ሰላም ጤና ይስጥልን። ኢትዮ ጂኦ ፖለቲክሶች ነን። አዲስ መረጃ ይዘንላችሁ ቀርበናል። እስከ መጨረሻ ትከታተሉ ዘንድ እንጋብዛለን። ሐማስና እስራኤል የተኩስ አቁም ስምምነት ላይ ደረሱ። ከ15 ወራት እጅግ ደም አፋሳሽ ጦርነት በኋላ እስራኤልና ሐማስ በጋዛ የተኩስ አቁም ለማድረግ ስምምነት ላይ መድረሳቸው ተሰምቷል። እንደ አውሮፓ አቆጣጠር ጥቅምት 7 2023 ሐማስ ወደ እስራኤል ግዛት ሰርጎ በመግባት 1200 እስራኤላውያን ገድሎ 240ዎቹን ደግሞ አግቶ መውሰዱን ተከትሎ ሁለቱ ሀገራት ወደ ለየለት ጦርነት መግባታቸው ይታወሳል። እስራኤል በአጸፋዋ ጦሯን ወደ ጋዛ ልካ 46 ሺህ በላይ ፍልስጤማውያን የገደለች ሲሆን በመቶ ሺዎች የሚቆጠሩት ደግሞ ቁስለኛ ሆነዋል። ጋዛም ወደ ፍርስራሽነት ተለውጣለች። የሐማሱን መሪ እስማኤል ሃኒያን ቴህራን ውስጥ ገብታ የገደለች ሲሆን የሐማስ አጋር የሆነውን የሂዝቦላህን መሪ ሐሰን ናስራላህንና በርካታ ከፍተኛ መኮንኖችን ጭምር ሊባኖስ ድረስ ዘልቃ ገድላለች። ሴቶች፣ ሕፃናትንና ሲቪሎችን ያለየው የእስራኤል መጠነ ሰፊ ጥቃት ስልታዊ ማስራብና እርዳታ መከልከል ከዛም አለፍ ሲል የራሷን ዜጎች ማስፈር ጭምር ተግባር የተካሄደበት ነበር። የእስራኤል አጋር የሆኑትና የሰብአዊና ዲሞክራሲያዊ መብት አስጠባቂ ነን የሚሉት ምዕራባውያን ዝምታን ከመምረጥ ባሻገር መሳሪያ በማቀበልና ለእስራኤል ድርጊት ተገቢነት ማስረጃ ለማቅረብ ሲጋጋጡ መክረማቸው ዓለምን ጉድ ያሰኘ አሳፋሪ ተግባር ነበር። ረጅም ጊዜ የወሰደና በሶስተኛ ወገን አደራዳሪነት ሲካሄድ የቆየው አድካሚው የተኩስ አቁም ስምምነት እነሆ ዛሬ ጥር 7 ቀን 2017 መፈረሙ ተነግሯል። የአሜሪካ መንግስት የጸጥታ አማካሪው ጄክ ሱሊቫን ትናንት ሁለቱ ወገኖች በዚህ ሳምንት በእርግጠኝነት ስምምነት ላይ ይደርሳሉ ብሎ የነበረ ሲሆን እነሆ እውን ሆኗል። የተኩስ አቁም ስምምነቱ በአስቸኳይ እንዲተገበር ስምምነት ላይ የተደረሰ ሲሆን የተለያዩ ደረጃዎች አሉት ተብሏል። የመጀመሪያው ክፍል በ6 ሳምንታት ውስጥ እየተተገበረ የሚቆይ መሆኑን ኒውዮርክ ታይምስ ዘግቧል። ስምምነት ላይ መድረሳቸውን ከሁለቱም ወገኖች ማረጋገጥ መቻሉንና ከእስራኤል በኩል ሙሉ ሕጋዊ እንዲሆን በካቢኔ መጽደቅ እንደሚጠበቅበት ነው የተገለጸው። በሐማስ በኩል ውሉ ጋዛ ከሚገኙ ወታደራዊ አመራሮች ይፋዊ ይሁንታ ብቻ እንደሚያስፈልገው ተነግሯል። ስምምነቱ ሲተገበር በሐማስ የታገቱ እስራኤላውያን የሚለቀቁ ሲሆን እስራኤልም በእጇ ያሉ የተወሰኑ ፍልስጤማውያን እስረኞችን ትለቃለች ነው የተባለው። ኳታር ዶሃ በተካሄደው የእስራኤል ሐማስ ድርድር በአሜሪካ፣ ግብፅና ኳታር አደራዳሪነት እንደነበርና የአገራቱ የውጭ ጉዳይ ሚኒስትሮች ተደጋጋሚ ዲፕሎማሲያዊ ምልልስ ሲያደርጉ እንደነበር ይታወሳል። ሁለቱ ወገኖች በስምምነቱ ውስጥ ባሉ አንዳንድ አንቀጾች ላይ ልዩነት ቢኖራቸውም በተጨማሪ ድርድር በሂደት ለመፍታት ፈቃደኝነታቸውን እንዳሳዩ ኒውዮርክ ታይምስ በዘገባው አክሏል። ከዚህ ቀደም ዶናልድ ትራምፕ ታጋቾቹ በቅርቡ ይለቀቃሉ፣ ሐማስ የማይለቅ ከሆነ ከፍ ዋጋ ይከፍላል ሲሉ ማስፈራራታቸው ይታወሳል። የተኩስ አቁም ስምምነቱ ከረጋና ሁለቱ ወገኖች ወደ ዘላቂ ሰላም ከደረሱ ለጆ ባይደን አስተዳደርና ለሌሎች አደራዳሪ ሀገራት ታላቅ legacy ሆኖ በታሪክ ሊነገር ይችላል ተብሏል። ሁለቱ ወገኖች ስምምነት በቀጣናው የተፈጠረው መጠነ ሰፊ ግጭትና የአገሮች ፍጥጫ ረገብ ሊልና ወደ ተሻለና ዘላቂ ሰላም ሊመለስ ይችላል የሚል ተስፋ ተጥሎበታል። የዕለቱ መረጃ ይህን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። ሰላም ቆዩ።